መጡ መጡ ነባል ነበረ እንሄድባቸው አሸነፍ ካል
አናቷ ላይ ሶስት ጸጉር ዘለላ ብነቅል ነብሶ ይወጣል። እግዚአብሔርን ላለማካበድ ማለት ነው። በቃ በጣም እንትን ነች፣ mini ነች።
ደሞ ተዚ ተዚ ተወዲያ ተወዲህ ጎንደር ካንቺ በፊት ያደርገኝ ከንቱ።
ከቅል የሚሰራ የጠላ መጠጫ ባህላዊ ቁስ ምን ተብሎ ይጠራል?
አገልግል።
እናትዋ ጎንደር እጀ ዘረጋችው ዘነበች መሸሻ ወልዳ የሳመችው።
ምንም ነገር ስራ negative ነገር አለ። ምንም ነገር በቃ ለምን እርዳታ እንትን አትሰራም? እነ ማስተር አብነት የሚለቁት ቪዲዮ ላይ hate speech አለ።
ምድር ቀዝቀዝ ሲል ከላይ እያሞቀው ይኸው ቀብረር ብሎ አሞራው ጠበቀ።
ያንተን ፊት ለምዳ አባ ማለት ነው።
እንዴት?
የምር።
አሞራው ጠበቀው ሀገር እንደ ዋዛ ናፍቆት እንደ ዋዛ።
አይ ነው text ነው ያደረኩለት፣ ቁጥሩን አላውቀውም ነበረ። ሰው ላርግ አልኩት። ሰው ላርግ ስልክህን ላክልኝ ያልኩት ላክልኝ።
ናፍቆት እንደ ዋዛ እናሞራዋ።
የኔ የኔ እያሉ ነው እንጨቃጨቀ። አውራ ዶሮ እንኳን ሰው አይቀሰቅስም ራሱ ሳይነቃ ወይ
የመይሳው ካሳ አዘዞ ድማዛ።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አሁን እንዳይመቸን የምትሉ ሴቶች ማለት ነው። ሳይኮሎጂ ስለ እናንተ ምን እንደሚል ታውቃላችሁ?
የዚህ ደግሞ የከፋ ነው።
Let's go። ሰላም ነው። ይቅርታ፣ እዚያሽ ጋር ካሜራ አለች፣ እየቀረጽኩ ነው፣ እንዳይደብር።
ችግር የለውም። ምን ነበር?
እሺ፣ የሆነ ጥያቄ ጠይቃለሁ። በትክክል ከመለስክልኝ ይህን ብር እሸልምሃለሁ።
እርግጠኛ ነው?
አዎ፣ እዚሁ ነው የምሰጠው።
ተው።
የምሬን ነው።
እሺ።
እሺ፣ ስምህን?
ኢሳያስ።
ኳስ ታያለህ?
አዎ፣ በጣም ነው የምከታተለው።
በጣም በጣም።
እሺ፣ የምን ደጋፊ ነው?
የማንቸስተር።
የማንቸስተር ነው።
አዎ።
እውነትሽን ነው። እሺ፣ ከዩናይትድ ተጫዋቾች የሶስት ተጫዋች ስም ጥራልኝና በትክክል ከጠራ ይህን ብር እሸልምሃለሁ።
እሺ ካልክ።
እሺ።
ሳላ።
አቤት አቤት።
እሺ።
ቀጥል።
ከዛ ማርቲኔሊ።
እሺ፣ የዩናይትድ ተጫዋቾች ናቸው። እሺ፣ ሶስተኛው?
ሃላንድ።
ይሻላል እንደዛ።
እሺ፣ ኳስ ታያለህ ግን እርግጠኛ?
ታያለህ ግን?
እሺ፣ ስላስቆምኩ አመሰግናለሁ።
አምቦ እኔ የምለው ጀለሴ ማለት ነው አይምሮ ወይም ፍላጎቱ የማንቸስተር ደጋፊ መሆን ነው፣ ግን ልቡ የት ነው ያለው? አርሴናል ጋር ነው አይደለ? ኧረ ጀለሴ ለማንኛውም ፈታ አድርገኛል። ይመች ይመች ይመች። ማንቸስተርን ትተህ ወደ አርሴናል ብትቀላቀል የእኔ ምክር ነው ይህ እንግዲህ። ለማንኛውም አዝናንተኛል። ይመች።
የእሱ ወንድም ነሽ እንዴ? እህት ነሽ?
አይደለሁም፣ ልጁ ነኝ።
Oh my God, oh my God፣ የኔ ቆንጆ ድግ በይልን። እሺማ።
እሺ።
እሺ የኔ አንቺ ማለት ጀግና ነሽ። እሺ።
እሺ።
እሺ የኔ ቆንጆ፣ እሺ ውዴ፣ አንቺም ይመችሽማ፣ እደጊልን።
እደጊ ብሎሻል።
አሜን።
እሺ እናቴ፣ እሺ። ጀግና ልጅ ነው ያለ ማርያምን ቡርሳሙ።
ቅመም ቅመም የህይወቴ ማጣፈጫ።
ማርያምን በጣም ደግሞ ጀግና መሆኗን ያወቅኩት ማለት ነው ያንተን ፊት ለምዳ አባ ማለት ነው።
እኔ አለሜ ናት።
እንዴት?
የምር።
እስቲ መላምት።
ማማ ባለፈው እዚህ ፖፖ ወስደሽ እዚህ ካካ ያልሽ ጊዜ እሱ እኮ ነው አሁን በዛ በኩል ከፖፖ ስር ዘሎ ወጥቶ ሌላ ቦታ ሄዶ ስልክ ዘሎ እያወራ።
የምር ነው የምልህ። የምር።
መላመት ያስጠላል አባቴ። አስጠለቅለት። ዘል ይሻላል። እንደዚህ ነው። ከፖፖ ያመለጥክ ነህ ማለት ነው።
አንተ የሰው ወስፋት ኧረ።
1 ብር ነፍስ አይማርም። 1 ብር።
ተፈጥሮ ነው እሱ። እንደውም ያለች አትላስ መብራቱ ጋር ቆሜ መብራት ላይ ምንድነው መስታወቷን ዝቅ አደረገችና መኪናዋ ትልቅ ነው። አንተ ደቃቃ አለችኝ። አላቃትም። ትራፊክ መብራት ላይ ነው መንገድ ላይ። አንተ ደቃቃ አንተ ነው አሁን እኛ ላይ mood የምትይዘው ምናምን አለችኝ ማለት ነው። እና by the way ትመቸኛለህ ምናምን አለች። በቃ peace ብዬ ሄድን ቀጠልን።
ደቃቃ።
አጋጣሚ ሆኖ እኔ ያቆምኩበት ቦታ ጋር ከኋላ መታ ቆመች። ስትወርድ ከመኪና እንዴ ማሂ ቀውላላ ነሽ።
አጭር ነች በጣም።
ይሄ pregnancy tester ኡን ነው የቁልፍ ማንጠልጠያ ነው የምታክለው ልጅቷ።
አጭር ነች።
እንዴት እንደዚህ ከአናቷ ላይ ሶስት ጸጉር ዘለላ ብነቅል ነብሶ ይወጣል። እግዚአብሔርን ላለማካበድ ማለት ነው። በቃ በጣም እንትን ነች፣ mini ነች። አልበሸኩም። እግዚአብሔር ከልቤ በሸኩኝ። እንዴ ምር አንቺ ነሽ እኔን ደቃቃ ብዬ እግዚአብሔርን እንቅፋት ግንባሯን ነው የሚመታት ልጅቷ። ምንም እያካበድኩ አይደለም። በጣም ነው። ኧረ ማሂ በጣም ረጅም ነሽ፣ አመስግኝ አመስግኝ፣
ቀጥይ።
ፈጣሪሽን አመስግኝ ተብለሻል።
ይሄ በቃ በመጨረሻው ዘር ነው መሰለኝ የተወለደችው። ይቅር ይበለኝ። በቃ ይሄ መጨረሻ ላይ ስሎ ዋላ ጥምም ብሎ የሚገባው በሱኛው ነው መሰለኝ። ልደታን
ዮናታን አሁን እኔ እኮ እድል የምትሰጠኝ ነገር ነው እኮ ልናገራት።
ተከተልኳት፣ ባንክ ነው የገባችው። ተከተልኳትና ቤተሰቦች ሲለያዩ ቁመትሽን የተካፈሉት አልኳት። አሁን እንዳትጀምረኝ አለች። መንገድ ላይ ማለት እንዳትጀምረኝ አለች። አይ በጣም ደበረኝ የተናገርሽ ንግግር ብዬ ቆጭቶኝ ነው የሄድኩት። ሄድኩኝ፣ በቃ ባንክ ልገባ ነበር ሄድኩ፣ አልፌ ሄድኩኝ። አረሳትም። አበሻ ግን አሁን በተለይ እንደዚህ ሚዲያ ላይ ስትሰሪ ምናምን specially አዳዲስ TikToker ወይ YouTuber ኦች ምናምን አዳዲስ መምጣት ለሚፈልጉ ሰዎች ማለት የምፈልገው ምንም ነገር ስራ ይወራብሃል። ምንም ነገር ስራ hate speech አለ። ምንም ነገር ስራ negative ነገር አለ። ምንም ነገር በቃ ለምን እርዳታ እንትን አትሰራም? እነ ማስተር አብነት የሚለቁት ቪዲዮ ላይ hate speech አለ። በቃ ምንም ነገር ብትሰራ አለ negative ነገር። እሱ መቋቋም መቻል አለብህ። ስድብ መቋቋም መቻል አለብህ። የትኛውም እንትን ላይ ብትገባ ስድብ አለ። የትኛውም content ላይ ብትገባ አንድ user አለ የሚበጠብጥ፣ የሆነ የሚጀምር ወሬ አለ የሚጠነስስ፣ ከዛ ይከተላሉ። አበሻ አንድ የሆነ ነገር ከጀመርሽለት ሆ ብሎ ነው የሚሄደው። በጣም የሚያናደኝ ነገር ይሄ ነው። ለምን እንደዛ አደረገ ብሎ አያመዛዝንም። የሆነች ነገር ካየሽ በቃ ሆ ብሎ ተከተልትሎ ነው የሚሄደው። ትቀበራለህ እዛ።
ይህን theory በምን እንዳረጋገጥኩት ታውቃላችሁ? ልክ ቪዲዮ post ስታደርጉ የመጀመሪያ አምስት comment አላ ሶስቱ ወይ ሁለቱ ወደ negative መሄድ ከጀመረ የሚቀጥሉት ሰባቱ comment ኦች negative ናቸው።
ጠቅላላ ነው።
ግን ቪዲዮ negative comment የሚያሰጥ ቢሆንስ?
አይደለ አይደለ፣ የሚከፍቱ ሰዎች አሉ። የመጀመሪያው ሁለቱ ሰዎች ናቸው የሚወስኑት። እነሱን delete አድርጋቸው ከቀጠልክ normal life ነው የምትመራው።
ትክክል። በቃ በደንብ አይተሽዋል። ወዲያውኑ ያመጣሁት እንዳለ እኔ ነኝ። ሴዶንም ያናገርኩት እኔ ነኝ። ያቺ ነገር ለምን ወደ ገንዘብ አንቀይራትም የሚል ሀሳብ ታሰበና እሱን ለምን እንትን አናደርገውም አልኳቸው። እነሱ ያው አንተ ጠይቀው አሉኝ። ጠየቅኩት፣ ደወልኩለት።
ምን አለ መጀመሪያ ላይ 1 ብር ነኝ ስትለው?
አይ ነው text ነው ያደረኩለት። ቁጥሩን አላውቀውም ነበረ። ሰው ላድርግ አልኩት። ሰው ላድርግ ስልክህን ላክልኝ ያልኩት ላክልኝ።
አሻ አሻ ለ text ላይ
ደወልኩለትና
እሺ እሺ እሺ።
By the way በጣም humble ሰው ነው። እግዚአብሔር እንደዚህ አዎ፣ እግዚአብሔር in person በጣም humble ሰው ነው። አይ እንደዚህ ነው፣ በአካልም by the way እንደዚህ ነው። ላለማምደህ ይልህና እንዲህ ሸራርፎ ጨረሰኝ። እኔ እዚህ ጋር የሁሉ ዓመት አክሮባት ስሰራ እንደዚህ አልተጋጋጥኩም።
አንተ መሮጥ እኮ ነው ያለብህ። ወደ
አይደል አትጠብቀውም። አይደለ ቆመህ እያወራህ እኮ ነው እኮ አሁን እሱ እኮ እየቀለደ ነው።
እሱ ጨዋታ ነው፣ normal ጨዋታ ነው ለሱ። ፕላን ላስነሳ ነበር እንደ ትራፊክ ጠርቼ ምናምን እዚህ ጋር ያደርገኛል እዚህ ጋር ምናምን እግዚአብሔር ወደ ውስጤ ነው የምጮኸው ሁላ ወጥ አድርጊያት ወንድነቴም ይዘኛል። አረ በማርያም አረ ቪዲዮ ላይ ነን ቢያንስ አደበ ተቀመጠ እለዋለሁ። ሸርፎ ሸርፎ ጨረሰኝ። እዚህ ጋር ይወጋኛል። ቪዲዮ ላይ ሁላ አለ behind scene ላይ ተለቋል። እዚህ ጋር ሲቆልፍ ሰው ይልና ምናምን ግማሽ ድረስ ይከተዋል።
ወንድሜ እስካሁን ሽንት ቤት ነህ?
አዎ። ምን ፈለግ?
ምን እያረክ ነው?
ምን እያረክ ነው? ችግኝ እየተከልኩ።
ታዲያ ምን ነው ቆየ እስኪያድግ እየጠበቅከው ነው እንዴ?
አረ አሸሞርክ በቃ።
አረ በእናትህ ሽንት ይወጥሮኛል። አንዴ ይወጣልኝ መልሰህ ትገባለህ።
አንተ ምንድን ነው የምታካብደው? ገና ተገቡ አንድ ሰዓት እንኳን እኮ አልሞላኝ።
ሞት ይዛለህ እንዴ? አንተ ሳትወጣ 2015 ሊወጣ እኮ ነው።
ተረጋጋ brother፣ የረጋ ወተት ቅቤ ይወጣዋል።
ቅቤ ብለህ አንተ ቅቤ አንጓች ውጣልኝ እኮ ነው የምልህ።
አንተ በእናትህ ተፋታኝ ልመሰጥበት እዚህ የአንጀት መቀስ አትሁንብኝ። ይወጣልሃለሁ። እስከዚያ ቀለል እንዲል ውሃ ነገር ጠጣበት።
ኧረ በእናትህ አባዬ ልጅ አንድ በለው።
አንቺ
እንዴ አባዬ አስወጣልኝ እንጂ ኮንትራት ነው እንዲያዙ።
ይወጣልሃል። አንተ እስከዚያ ጊዜ አታጥፋ፣ ግባ እናትህ።
እንዴ
ወንድሜ እዚህ ያለው ሶፍት አርቋል። እስኪ ሶፍት አቀብለኝ።
እግር ብላ ሶፍት ራስ
ና አቀብለው አንተ።
ባልና ሚስት ይጋጩና ልጃቸው ችግራቸውን እንዳይሰማ በኮድ ያወራሉ እና አልጋ ለይተዋል ምናምን፣ ባል ደብሮታል። በቃ ከዚህ በኋላ አንድ ላይ ማንተኛ ከሆነ ንገራት ለእናትህ በህዝብ ስልክ ነው ምደውለው ብሎሻል ብሎ ወጥቶ ወደ ቡና ቤት ይሄዳል ባል ማለት ነው። እና ሄዶ በህዝብ ስልክ ነው ምደውለው ብሎሻል፣ ከዚህ በኋላ ሂድ በለው ቤቱን tele center አድርጌ ነው የምጠብቀው። አስቸጋሪ ወንድም አለኝ፣ ጉልበተኛ ነው እና ታላቄ ነው እና በጣም ዱለኛ ነው። ዱለኛ ነው ስለ በቃ ዱላ ነው የሚወደው፣ በጣም መማታት ነው የሚወደው እና ከልጅነት እንትን ነው ስጋ ወንድሜ አይደለም፣ የጎረቤት ነው፣ የድሮ ጎረቤት ወንድም ነው። ይገርፋል፣ ይቆጣል፣ ስፖርት ያሰለጥነኛል ምናምን እና ትልቅ ሆኜ እዚህ ደግሞ ተገናኘን እና አንድ ሁለት እያለን ምናምን አመሸን ምናምን እና በሆነ ነገር ተናዷል እና ገና ሲመጣ ከሰፈር ከልጅነቴ ጀምሮ ዘርዬ ምናምን ብሎ አንዴ ነው የሚጠራው። ሮጬ ከቤት ምናምን ካልወጣው መከራ ነው። እና እንደዛ ምናምን መጣንና እዚች ጋር አልፎዝ ጋር ነው ሳሚ ህንጻ ጋር ብር ATM ሊያወጣ መጣና ሞቅ ብሎናል ምናምን እምቢ አለው መሰለኝ። ተናደደና ሰንሰለቱን እንደዚህ የባንኩን ጎተተው። ረፍ እንጂ ምናምን ስል ዝበል እንዳላጋጨህ ምናምን አለ። አሁንማ ይሄ እኮ የሚሸጥ ፊት ነው ምናምን፣ ይሄ ፊት እኮ ማጋጨት አሁን ይከብዳል ምናምን ስል የሚሸጠውን ፊት ላሳየህ አለና ሁለት እግሬን ተጨማርጎ ቦይስ ኧረ እባክህ ታምራት፣ ታምራት ነው ስሙ። ኧረ እባክህ ታምራት እላለሁ። ይሄ ፊት የሚሸጥ ነው። አይሸጥም፣ አይሸጥም። ብቅ እያደረገኝ በጣም ጉልበተኛ ነው ደብለና እየከተተ ይሄ ፊት የሚሸጥ ነው ይለኛል። አይሸጥም፣ አይሸጥም። እና በቱቦ
ለማንኛውም
አሁንም አለ ሰውዬው።
አዎ አብሮ አደጌ
ሁለተኛ እንዳታገኘው።
የዛሬ 5 ዓመት 6 ዓመት አካባቢ ነው ለመጨረሻ ጊዜ።
ለቅሶ ጊዜ የምታያቸው ሰባት ነገሮች።
ሳጥን። ቆይ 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 ቆይ።
እንትን መኪናው ሲሄድ የሚሄዱ ሰዎች አጅበው እነኚህ ሱፍ ለብሰው ከፊት
ተሸካሚዎች ቀብር አስፈጻሚ።
አይደለም አይደለም፣ እነኚህ እሺ፣ ከዛ ለየሰው የሚሰጠው ነገር የታሸገ ተብሎ
አይላንድ። እሺ ቀጥል።
እሺ፣ ከዛ ደግሞ እየቀረበልህ የምትበላው ነገር ከሽ ከሽ የሚለው አይ ከሽ ከሽ ከዛ ዋናው ሁሉ ነገር የሚደረግለት መሬት የሚገባው
እንጀራ። ቆሎ። አስክሬን።
ቤቲ ዋኖስ የደስታችሁ ጠበቃና ዋስ፣ የኔ account የኔ ቅርስ ይገኛል በእናንተ ጥርስ። ንቃ በላራዳው አሪፍ ንቃ ንቃ የኔ የኔ እያሉ ነው እንጨቃጨቃ አውራ ዶሮ እንኳን ሰው አይቀሰቅስም ራሱ ሳይነቃ ወይሳ።
የመረጥናቸው ኮረዶች በውብ ዓይናቸው ገላመጡ፣ በመዋጮ ቺፕስ እየበሉ በሐሜት ደጅ ላይ ያሰጡን። ምን ነበር ባያወሩብን ሚስጥሩ እኛው ጋር ቢቀር ብርቅ ነው እንዴ መፈቀር? ወንድ ልጅ ገራገር ልቡን አይሰስት ለውበት ሲድር ሻይ ቡና ለመጋበዝ ሲል ጨክኖ ይገባል ብድር። ለስንቷ ቸኮሌት ገዛ ለስንቷ አበባ አቀፈ እንኳንስ ቀርቦ ሊስሙን ምስጋናም አላተረፈ ነዋያው ጌታ ለሆነው።
ፒያሳ ላይ ትዝ ይለኛል፣ ተሳፋሪ ጭነን እየሄድን ረዳቴ ይጣላና በታሪፍ የተነሳ ነው።
እና ካልከፈልክ ሲለው እኔ አልከፍልም፣ ሁሉም ተሳፋሪዎች ከፍለው እሱ ታሪፏን ስለሚያውቃት በታሪፏ ነው የምከፍለው አለው። እንዴ እንዴት አትከፍልም ብሎ shutter ከፍቶ እየሮጠ ድንጋይ ይዞ ሲመጣ ሰውየው ሽጉጥ አውጥቶ ሲጠብቀው አይ ዳገት ነው ብዬ ነው ታኮላ ነው ብሎ ያለፈው መቼም አልረሳውም።
ኧረ መኪና
እስቲ ክፈች ክፈች። ደስ ዶክተር የሆንኩት እኮ ለዚህ አይነት። እስቲ ክፈች። ምንድን ነው ይሄ? ያንቺ ነው? ምን ሆኖ ነው የጠቆረው? ሺሻ ነው የምታስጨሺው? ምን ሆኖ ነው እንደዚህ የጠቆረው? እንደዚህ አይነት በሽታ አላውቅም። ይህን ቴሌግራም ላይ አውቀዋለሁ ልበል? ምንድን ነው ስታደርጊበት ነበር? ወይኔ ተጎድቷል፣ ተጎድቷል።
ቴሌግራም ላይ
ራሱ እንኳን አቅተሽ አመጪ ስታስጠላ በእናታችሁ። ዝንቧ ራሱ ሸሸች። ወይ ወይ ወይ፣ ዝጊ ዝጊ። ይሄ ማለት ነው። ይሄ መጀመሪያ shave፣ ሁለተኛ ደግሞ ይሄ ሁሉ ነገር የተያያዘ ነው። Scrub ትጠቀሚያለሽ፣ አዝልሻለሁ። ካሮት፣ ሙዝ። እሁድ ከሰዓት ትመጫለሽ። ብቻዬን ነው የምሆነው። መድኃኒቱን እናቀለዋለን። ሌላ ሌላ እንግዲህ አሪፍ እኮ ነው፣ አሪፍ ነው። ጠቆረ እንጂ ማለት ነው። Racist እየሆንኩ አይደለም። ቢቀላ combination ኑ አሪፍ ይሄዳል። አስወጪ።
ፍልፍሉ፣ አቤት። አንተ ኮሜዲያን ነህ። በጣም ብዙ ሰዎችን ታስቃለህ። ያው ፍልፍሉ ሲባል ይታወቃል። በጣም የሚያስቅ ሰው ግን ማለት
ብድር የሚጠይቅ።
እውነት ነው። ብድር የሚጠይቅ።
አመሰግኖታለሁ። በድጋሚ ደጋግሜ ወደዚህ መጋበዜ አይቀርም። ፖለቲካውን እንዲተነትኑልን፣ የሚሰማውትን እንዲነግሩ፣ ደግሞም እንግዲህ እንደ ሽማግሌም እንዲመክሩ ማስቸገሪያ አይቀርም። በመጨረሻ ማለት የሚፈልጉት ነገር ካለ መልእክቱን ያስተላልፉ። እኔ ግን እግዚአብሔር ይስጥልኝ።
ሁለተኛ ትደውይልኝ።
ቤቲ።
ከንግስት ሳባና ከንጉስ ሰለሞን የተወለደው ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው?
ይሄ ሆን ብሎ እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም።
ከቅል የሚሰራ የጠላ መጠጫ ባህላዊ ቁስ ምን ተብሎ ይጠራል?
አገልግል።
እጅ ቆርጦ ወደ ትዳር። ይህ በቬትናም ሀገር የሚገኙ ወንዶች የሚያደርጉት ነገር ነው። እሱም ሚስት ለማግባት እኛ ሀገር እንደሚደረገው ራቁቶን ከብት መዝለል አይደለም፣ እጃቸው መቁረጥ አለባቸው። ካልቆረጡ ማግባት አይችሉም። ይህም ያልቆረጠ ወንድ ከአካባቢው ማህበረሰብ ይገለላል። ለሚስቱም ታማኝ አይደለም ወይም እንዳያገባ ያደርጉታል ማለት ነው። እንደምታያቸው እዛ ማህበረሰብ ውስጥ ያሉ ሙሉ ወንዶች እጃቸው የተቆረጠ ነው። እርሶስ ቢሆኑ ምን ያደርጋሉ? አንዱን ብቻ ይቆረጣሉ ወይስ ሁለቱም? መልሱን በ comment section ላይ ያሳውቁን።
ኧረ በለው ምን አይነት ባህል ነው እንዴ? ሁለት እጄን ካልቆረጥኩ እያለ አገባም። ኧረ ቆራጣ በቆራጣ እንዴት ነው? እናንተ ብትሆኑ ምን ታደርጋላችሁ? ቆርጣችሁ ታገባላችሁ? ለምን ጥንቅር ብሎ አይቀርም ብሏል። ለማንኛውም ስለገረመኝ በየሀገሩ ያለው ባህል የተለያየ ነው አይደለ? ይሄ ደግሞ በጣም ይገርማል። ይመቻችሁ። ለማንኛውም
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's